ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ወደ እናንተ ከደረሱ ዜናዎቹ መካከል መርጠን ወደ እናንተ የምናደርስበት የሳምንቱ ዜናዎች መርሃ ግብር ተጀምረዋል። ከሳምንቱ ዜናዎች መርሃ ግብር ጋር ይድነቃቸው ተሾመ ቆይታ አደርጋለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። የአጠቃላይ የትምህርት ረቂቅ አዋጅ አንድ ሀገራዊ የመግባቢያ ቋንቋ ያለማካተቱ አንድ የኢኮኖሚና የፖለቲካ ማህበረሰብ ለመፍጠር መንግስት ከያዘው እቅድ ጋር ተቃርኖ አይፈጥርም ወይ በሚል ጥያቄ የቀረበበት በዚሁ ባገባደድነው ሳምንት ነው። አዋጁ ልዩ ክህሎት ያላቸውን ተማሪዎች ያገናዘበ አይደለም የተባለ ሲሆን በትምህርት ዘርፉ የሚያጋጥሙ እንቅፋቶችን የሚፈታ ዘመናዊ ትምህርት ለሁሉም ተደራሽ ለማድረግ የሚያስችል ነው በሚልም ሙገሳ ተችሮታል። ሰይፍ አለም።
የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባም የአጠቃላይ የትምህርት ረቂቅ አዋጅን በተመለከተ ውይይት አድርጓል። የምክር ቤቱ የሰው ሀብት ስራ ስምሪትና የቴክኖሎጂ ጉዳዮች ቋሚ ኮሚቴ በአዋጁ ረቂቅ ላይ ከትምህርት ሚኒስቴር ኃላፊዎች፣ ከክልል ትምህርት ቢሮ ተወካዮች፣ ከፍትህ ተቋማት ተወካዮችና ከሕግ ባለሙያዎች ጋር የተለያዩ ውይይት ሲያደርግ መቆየቱ ለምክር ቤቱ አብራርተዋል። ረቂቅ አዋጁ ኢትዮጵያ ከተቀበለቻቸው ዓለም አቀፍ ሕጎች ያማከለ የተበታተኑትን ሕጎች በማሰባሰብ ወጥ የትምህርት ስርዓት ተግባራዊ የሚያደርግ ነው ተብሏል። የቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ ሀገር አቀፍ ስርዓት ትምህርት ቀርጾ በስራ ላይ ለማዋል የሚያስችል መሆኑን አብራርተዋል። የምክር ቤት አባላት በረቂቅ አዋጁ ዙሪያ የተለያዩ አስተያየትና ጥያቄዎች አንስተዋል። አንድ ሀገራዊ ቋንቋ በአዋጁ ሳይካተት እንዴት አንድ ፖለቲካዊና ኢኮኖሚያዊ ማህበረሰብ መገንባት ይቻላል? የመምህራን ችግር ለመፍታት ለምን በግልጽ አዋጁ ላይ አልተካተተም? የሚሉና ሌሎች አስተያየቶች ተነስተዋል። የቋሚ ኮሚቴ ሰብሳቢ በተነሱ ጥያቄዎች ምላሽ ሰጥቷል።
መምህራኖች መብታቸው፣ ጥቅማቸው መከበር አለበት። በወቅቱ ደሞዝ የማይከፈል ከሆነ፣ መምህሩ እድገት በወቅቱ የማያገኝ ከሆነ፣ ዝውውር በወቅቱ የማያገኝ ከሆነ በምን ሞራል ነው ትምህርትን በፍላጎቱ መስጠት የሚችለው?
የወል ትርክት እንገንባ ሲባል፣ አሰባሳቢ ማንነት እንገንባ ሲባል፣ የወል ትርክትና አሰባሳቢ ማንነት ያለ ጋራ ቋንቋ ልጆቻችን ሳናስተምር ያንን ዓላማ እንዴት achieve ማድረግ ይቻላል?
የፌዴራል ቋንቋ ወይ ደግሞ የፌዴራል ቋንቋዎች ይሆናሉ ተብሎ የተለዩትና በትምህርትና ስልጠና ፖሊሲ ውስጥ በግልጽ የተቀመጠው፣ በዛ ላይም ደግሞ በሕገ መንግስቱ እንደሚረጋገጥ የተመላከተው ማለት ነው። ለወደፊት በሕገ መንግስቱ እንደሚረጋገጥ ይሄ ለሕገ መንግስታችንም ክብር መስጠትም ግዴታ ስለሆነ ከነዚህ ከአምስቱ ውስጥ ቢመረጥ የተሻለ ነው የሚሆነው።
በአዋጁ ላይ ከምክር ቤቱ አባላት የተለያዩ ጥያቄዎች የተነሱ ሲሆን የቋሚ ኮሚቴ ሰብሳቢ በአጠቃላይ ረቂቅ አዋጁ ብዙ ችግሮች የነበረበት፣ የቀድሞ አዋጅ ያልፈታቸውና በትምህርት ስርዓቱ የነበሩ እንቅፋቶች የሚፈታ ነው ሲሉ ምላሽ ሰጥቷል።
Special talent ያላቸው ልጆች የ3 ዓመት ልጅ በ7 ዓመት እድሜ የሚያስብ አለ። የ4 ዓመት ልጅ በ9 ዓመት እድሜ የሚያስብ አለ። በዚህ ልክ የፈጠኑ ትውልዶች አሉ። እነዛ ደግሞ በእድሜ አኳያ በ4 ዓመት ልጅ አስብ ብለን ብንይዘው የልጅ በሽተኛ ነው የሚሆነው። ምክንያቱም ማሰቡ ፈጥኖ ነው ያሰበው፣ ፈጥኖ እየሄደ ነው። ለዚህ ተማሪ ምንድን ነው የታሰበለት?
የአእምሮ ውስንነት ያለባቸው ተማሪዎች ከመደበኛ ተማሪዎች ጋር በጋራ ይማራሉ የሚል አለው ንዑስ አንቀጽ 1 አንቀጽ 63 ማለት ነው። ነገር ግን ንዑስ አንቀጽ 2 ከመደበኛ ተማሪዎች ጋር በጋራ የማይማሩ የልዩ ፍላጎት ተማሪዎች በሚመለከት ትምህርት ሚኒስቴር በሚያወጣው መመሪያ ይወሰናል ነው የሚለው። ችግሩ ደግሞ እዚህ ላይ ነው። አብዛኛው ወላጆች የሚቸገሩት ከመደበኛ ተማሪዎች ጋር መማር ስለማይችሉ ልጆቻቸው ትምህርት ቤቶች አይቀበሏቸውም። የመንግስትም ሆነ የግል ትምህርት ቤቶች ማለት ነው። ይህን ችግር በአስቸኳይ መፍታት ደግሞ እንዴት ይቻላል?
የተለየ ብቃት ያላቸው ተውቦ የተባለውም ፍላጎት የተባለውም ከዚህ አንጻር ነው። እነሱ ደግሞ እንዴት መዛወር ይችላሉ ከክፍል ከክፍል፣ ያም እንዴት መለያት ያለበት የሚለው በመመሪያ የሚለይ ጉዳይ ነው። ያንን የሚመለከት ነው። ስለዚህ በሰው ሰራሽ ወይ በተፈጥሮ ያለው አንዱ ይሄንን የሚመለከት ነው። እንዴት ነው? ሌላው ደግሞ ትምህርት ሚኒስቴር በእንደዚህ አይነት ችግሮች ጊዜ ትምህርት እንዴት መሰጣት እንዳለበት መመሪያ ያወጣል ብሏል፣ ግልጽ አድርገዋል።
ሀገሪቱ የጀመረችውን የትምህርት ጥራት ተግባራዊ ለማድረግ ያስችላል የተባለው አጠቃላይ የትምህርት ረቂቅ አዋጅ ቁጥር 1368/2017 በምክር ቤቱ በ10 ተቃውሞ በ2 ድምፀ ተአቅቦ በአብላጫ ድምፅ ጸድቋል።
ይህ በእንዲህ እንዳለም ባሳለፍነው ሳምንት የአፈር ማዳበሪያ ለአርሶ አደሩ በአግባቡ እየደረሰ አይደለም ሲሉ የሕዝብ ተወካዮች ምክር ቤት አባላት ገልጸዋል። የግብርና ሚኒስቴር በበኩሉ የአፈር ማዳበሪያ ግዢ በመፈጸም ወደ ክልሎች እስኪሰራጭ ድረስ ክትትል እንደሚያደርግና ከዚያ በኋላ ያለውን ሂደት ክልሎች ራሳቸው ቁጥጥር እንደሚያደርጉ አስታውቆ ነበር። መሰረት ባዩ ተጨማሪ አላት።
የኢፌዴሪ የሕዝብ ተወካዮች ምክር ቤት በዛሬው ውሎው ስድስተኛውን የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን አንደኛ ልዩ ስብሰባውን አካሂዷል። በስብሰባው የግብርና ሚኒስቴርን የ6 ወር እቅድ አፈጻጸም ገምግሟል። ሚኒስቴሩ ባቀረበው ሪፖርት የግብርናው ዘርፍ አፈጻጸም የተሻለ እንዲሆን የተለያዩ ተግባራት ማከናወኑ የግብርና ሚኒስትሩ ዶክተር ግርማ አመንቴ ገልጸዋል። በዚህም ባለፉት 6 ወራት 19.7 ሚሊዮን ኩንታል የአፈር ማዳበሪያ እንዲሁም 1.7 ሚሊዮን ኩንታል ምርጥ ዘር ለአርሶ አደሩ መሰራጨቱን ተናግረዋል። በግማሽ ዓመቱ ውስጥ ከቡናና ቅመማ ቅመም፣ ከአበባና ከሌሎች ምርቶች 1.23 ቢሊዮን ዶላር ገቢ መገኘቱን ሚኒስትሩ በሪፖርታቸው ገልጸዋል። የሕዝብ ተወካዮች ምክር ቤት አባላትም በቀረበው ሪፖርት ላይ ጥያቄ አቅርበዋል። አባላቱ በሰጡት አስተያየትም በተለይ በአፈር ማዳበሪያ አቅርቦትና ተደራሽነት ላይ ክፍተት እንደሚስተዋል ገልጸዋል። ከዚህ ጋር ተያይዞ በተለያዩ አካባቢዎች የአፈር ማዳበሪያ ወቅቱን ጠብቆ ለአርሶ አደሩ እየደረሰ ባለመሆኑ ችግሩን ለመቅረፍ የግብርና ሚኒስቴር ምን እየሰራ ይገኛል ሲሉ ጠይቀዋል።
ከአቅርቦት ጋር ተያይዞ የማዳበሪያ ጉዳይ በጣም መዘግየት የታየበት ሁኔታ ምንድን ነው? ችግሩ ምንድን ነው? እንዴት አሁን ሊፈታ ታስቧል? ለምሳሌ በ2017 እና 18 በጀት ዓመት እቅዱ ወደ 24 ሚሊዮን ኩንታል ነው። እስካሁን የቀረበው 3.13 ነው። በ6 ወር ውስጥ የዚህን ያህል ከቀረበ ወደ 20 ሚሊዮን ኩንታል ወር 21 ሚሊዮን ኩንታል ማቅረብስ ይቻላል ወይ? የምርት ላይ ችግር ሊፈጥር አይችልም ወይ? በምን ምክንያት ነው? እንዴትስ ሊፈታ ታስቧል ነው።
ወደ ክልሎች የደረሰ የአፈር ማዳበሪያ ለመስኖና ለበልግ ወቅት እርሻ በቅርቡ ለሚጀምሩ ክልሎች ወቅት ሳያልፍ እንዲደርስ ከክልሎች ማዕከላዊ መጋዘን ወደ አርሶ አደሮች ማድረስ ላይ ችግር እንዳለበት ቋሚ ኮሚቴው ባደረገው የክትትልና ቁጥጥር ስራ ለማወቅ ተችሏል።
የአፈር ማዳበሪያ አሁን ያለው ዋጋ መጠን በጣም ከፍተኛ ነው። ነገር ግን መንግስት በድጎማ የአፈር ማዳበሪያ እንደሚያስገባ ይታወቃል። ይሁን እንጂ አሁን ያለው የዋጋ መጠን መጨመሩ በጣም ከፍተኛ ነው። የበጋ መስኖ ምርቶቻችንንም ለመጨመር የዋጋ ንረቱ እንዲቀንስ ስርጭቱም እንዲካሄድ ሚኒስቴር መስሪያ ቤቱ ምን ያክል ትኩረት ሰጥቶ እየሰራ ነው?
ከአርሶ አደሩ የመሬት ዝግጅት ጋር የማይመጣጠን ወይም እጅግ ዝቅተኛ እንደሆነ አርሶ አደሮች በውክልና ስራ ወቅት በተለያዩ መድረኮች በሰፊው ያነሳሉ። ይህንን ችግር ለመፍታት ሚኒስቴር መስሪያ ቤቱ ምን እየሰራ እንደሆነ፣ በዘላቂነት ችግሩን ለመፍታት ምን እየተሰራ እንደሆነ ማብራሪያ ቢሰጥ።
በተሰጠው ምላሽ ካለፈው ዓመት ጀምሮ የአፈር ማዳበሪያ ግዢ መመሪያ በማውጣት የግዢ ስርዓት የተሻለ እንዲሆን መደረጉን የግብርና ሚኒስትሩ ተናግረዋል።
ከዚህ በፊት ማዳበሪያ ግዢ አንድ ጊዜ ብቻ ነበር የሚገዛው። አንድ ጊዜ ጨረታ ይወጣል፣ አንድ ጊዜ ይገዛል። ለመኸርም ለበልግም ለመስኖ። አንዳንዱ ወቅቱ ካለፈ በኋላ ነው ማዳበሪያ የሚደርሰው። ቅድም እንዳላችሁት ይሄን ለይተናል። አሁን ክልሎች ጋር ባደረግነው ውይይት የፍላጎት ወቅቶችን ለይተናል። ደቡብ ምዕራብ መቼ ነው ማዳበሪያ የሚፈልገው፣ በልግ መቼ ነው የሚገባው፣ መኸር መቼ ነው የሚመጣው የሚለውን ለይተን በአማካይ ከምንገዛው ማዳበሪያ 25% ለበጋና ለመስኖ የሚፈለግ ነው። ወደ 20% አካባቢ ለበልግ ወቅት ይፈለጋል። 55% ለመኸር ነው የሚፈልገው። ስለዚህ የማዳበሪያ የግዢ ስርዓታችን ከዚህ ጋር እንዲጣጣም አድርገናል። እንደ ፌዴራል መንግስት ከኛ የሚጠበቀው ማዳበሪያውን ገዝተን የክልሎች ማዕከላዊ መጋዘን ማድረስ ነው። ከማዕከላዊ መጋዘን ወደ ህብረት ስራ ማህበራትና ወደ አርሶ አደር የሚያሰራጩት ክልሎች ናቸው።
የዘር አቅርቦት እጥረትን ለመቅረፍም አዳዲስ ኩባንያዎች በዘርፉ እየተሰማሩ እንደሚገኝ እንዲሁም የኬሚካል ርጭት በሚያስፈልጉባቸው ቦታዎች ላይም ርጭት መደረጉን የግብርና ሚኒስቴር አስታውቋል።
ወደ ሌላኛው ጉዳይ ስንሻገር የንብረት ማስመለስ አዋጅ ዜጎች በሀገሪቱ ኢኮኖሚ ላይ ያላቸውን እኩል ተጠቃሚነት የሚያረጋግጥ ነው መባሉን ባጠናቀቅነው ሳምንት ዘግበን ነበር። ከንብረት ማስመለስ ጋር በተያያዘ ሕጎች ቢኖሩም የተወሰኑ ወንጀሎች ብቻ የሚመለከቱና ወጥነት የጎደላቸው በመሆናቸው የንብረት ማስመለስ አዋጅ እንዲወጣ መደረጉን ፍትህ ሚኒስቴር አስታውቋል። መሰረት ባዩ።
የፍትህ ሚኒስቴር በሕዝብ ተወካዮች ምክር ቤት የጸደቀውን የንብረት ማስመለስ አዋጅ አስመልክቶ ለመገናኛ ብዙኃን ባለሙያዎች ዛሬ መግለጫ ሰጥቷል። መግለጫውን የሰጡት የፍትህ ሚኒስቴር ሚኒስትር ሀና አርአያ ስላሴ ሲሆኑ እርሳቸውም የንብረት ማስመለስ አዋጅ መውጣት የዜጎችን ፍትሐዊ ተጠቃሚነት የሚያረጋግጥ ነው ሲሉ ተናግረዋል። የኢኮኖሚ ወንጀሎች በሚፈጸሙበት ወቅት ወንጀሉን የፈጸሙት ግለሰቦች ተጠያቂ ከማድረግ ባሻገር የተገኘውን ንብረት ለሕዝቡ ተመላሽ ማድረግ ያስፈልጋል ብለዋል። በዚህ የተነሳ ከዚህ ቀደም የነበሩ ሕጎች ወጥነት የጎደላቸው በመሆኑ የንብረት ማስመለስ አዋጅ መውጣቱን ገልጸዋል።
ኢኮኖሚ ወንጀሎችን በተመለከተ እስከ ዛሬም ድረስ ሰዎችን ተጠያቂ የሚሆኑበት ስርዓት አለ። ግን ግለሰቦችን በወንጀል ተጠያቂ ከማድረግ ባለፈ ከወንጀል ያገኙት ፍሬ ደግሞ ለሕዝብ ጥቅም ተመላሽ የሚሆንበትን ስርዓት መዘርጋት ያስፈልጋል። ይህን ሲባል በሀገራችን ቀደምም ያሉ የንብረትን ማስመለስ የተመለከቱ ህጎች አሉ። ግን እነዚህ ህጎች ላይ የታየው ክፍተት ምንድን ነው? አንደኛ የተወሰኑ ወንጀሎችን ብቻ የሚመለከት በመሆኑ፣ ሁሉንም አይነት የኢኮኖሚ ወንጀሎችን ያካተተ ባለመሆኑ እስከዛሬ ድረስ ወጥ በሆነ መልኩ የትኛውንም አይነት የኢኮኖሚ ወንጀል የፈጸመ ሰው ከወንጀል ተጠያቂነቱ በተጨማሪ ንብረቱን የምናስመልስበት ስርዓት አለመኖሩ ነው። ይሄ ክፍተት ደግሞ ሙስናን ጨምሮ ሌሎችም የኢኮኖሚ ወንጀሎችን በበቂ ሁኔታ ለመከላከል ለመቆጣጠር የምናደርገውን ጥረት የተሟላ እንዳይሆን አድርጎት ቆይቷል። ስለዚህ አሁን በጸደቀው አዋጅ ላይ የትኛውንም አይነት የኢኮኖሚ ወንጀል የፈጸመ ሰው የወንጀል ተጠያቂነቱ እንደተጠበቀ ሆኖ ንብረቱን ደግሞ ማስቀረት አይችልም፣ ተመላሽ ይደረጋል፣ ለህዝብ ለመንግስት ጥቅም ተመላሽ ይደረጋል የሚለውን መርህ በሰፊ ሁኔታ ለመተግበር የሚያስችል አዋጅ ነው ማለት ነው።
ምንጩ ያልታወቀ ንብረት በተመለከተ እስካሁን በነበሩ ሕጎች ተጠያቂ የሚሆኑት የመንግስትና ሕዝባዊ ድርጅቶች ሰራተኞች ብቻ በመሆናቸውና ሌሎች ሰዎች የማይመለከት በመሆኑ በከፍተኛ ደረጃ ምንጩ ያልታወቀ ንብረት የማፍራት ሁኔታ መስተዋሉን ገልጸው አሁን ላይ አዋጁ ሁሉንም ሰው የሚያጠቃልል መሆኑን ተናግረዋል። አዋጁ ሲረቀቅ ከሌሎች ሀገራት ተሞክሮ በመውሰድ እንዲወጣ መደረጉንና ይህም ከፍትሐ ብሔር ተጠያቂነት ውጪ የወንጀል ተጠያቂነት አያስከትልም ሲሉ አስረድተዋል።
ምንጩ ያልታወቀ ንብረትን በተመለከተ አንዳንድ ሀገሮች ህጉ ከመውጣቱ በፊት የወንጀል ተጠያቂነትም ሊከተል ይገባል ብለው ለመተግበር የሞከሩ ነበሩ። ግን ደግሞ ይሄ ከመሰረታዊ የወንጀል ህግ ጋር የሚቃረን ስለሆነ ሊተገበር አልቻለም። ስለዚህ እነዚህን ሁሉ ሀገሮች ልምድ ካየን በኋላ የምንጩ ያልታወቀ ንብረት ወደኋላ 10 ዓመት ሄዶ ይሰራል ስንል የሚያስከትለው የፍትሐ ብሔር ተጠያቂነት ብቻ ነው እንጂ የወንጀል ተጠያቂነትን የሚያስከትል ስላልሆነ ከህጋዊነት መርህ ጋር ተጣጥሞ የሚተገበር ነው ማለት ነው።
የፍትህ ሚኒስቴር ይህንን አዋጅ ለማስተግበር የሚረዳ መመሪያና አሰራር እያዘጋጀ መሆኑንም ሚኒስትሯ ጠቁመዋል።
በፍትህ ሚኒስቴር የሚዘጋጁ መመሪያዎች አሉ። ለምሳሌ ቅድም ጥቆማን በተመለከተ በምን መልኩ ነው የሚስተናገደው የሚለውን እሱን መመሪያ እያዘጋጀን እንገኛለን። ሁለተኛው ግን የውስጥ አሰራራችን ነው። አጠቃላይ ይህን የንብረት ማስመለስ አዋጅ ለማስተግበር አሁን ያለንን ስራ ክፍል ለማጠናከር ምን አይነት የስራ ክፍሉን ለማጠናከር ምን አይነት ባለሙያዎች ያስፈልጉናል፣ ምን አይነት ውስጣዊ የሆነ check and balance ሊኖር ይገባል፣ ውሳኔዎች በማን ይሰጣሉ ቢለውን በተመለከተ የአሰራር ማንዋሉ እየተዘጋጀ ይገኛል። በቅርቡ ተጠናቆ ደግሞ ወደ ሙሉ ትግበራ እንገባለን ማለት ነው።
የንብረት ማስመለስ አዋጅ ከወንጀል ድርጊት የተገኘን ሀብትና ምንጩ ሳይታወቅ የሚገኝ ንብረትን የሚቆጣጠር እንዲሁም ወንጀሉ ተፈጽሞ ሲገኝ ተጠያቂ ከማድረግ ባለፈ ንብረቱ ለሕዝብ ተመላሽ እንዲሆን የሚያስችል ነው ተብሏል።
የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ከጊዜ ወደ ጊዜ እየተባባሰ የመጣው በአባሎቻችን ላይ የሚደርሰው እስር፣ ወከባና ግፍ ሰላማዊ ፖለቲካ ትግል ላይ አደጋ የሚደቅንና ለዲሞክራሲያዊ ስርዓት ግንባታ ቁርጠኛ ለመሆን ተደርጎ የሚወሰድ መሆኑን የተናገረው ባሳለፍነው ሳምንት ነው። ሀገራችንን ወደ ኋላ እየጎተቱ የተለመደ አዙሪት ውስጥ እንዳይከተን ያሰጋናል ያለው ፓርቲው በአባሎች ላይ የሚደርሰው እስር፣ ወከባና ግፍ በአስቸኳይ ሊቆም ይገባል ሲል በመግለጫው ጠይቋል። ሰይፍ አለም።
የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በሀገራችንም በገዢው ፓርቲና ተፎካካሪዎች መካከል እንደ ባህል የተገነባው ከኔ ሀሳብ ውጪ ሌላው በፍጹም ትክክል አይደለም የሚል እሳቤ ዘመናዊ የፖለቲካ ፓርቲ ስርዓትን ከጀመረን አንስቶ የተጫነን ቀንበር ሆኖ እናገኘዋለን ብሏል። በመግለጫው ከፊታችን ይደረጋል ተብሎ በሚታሰበው ሀገራዊ ምርጫ ጋር በተያያዘ በሚመስል መልኩና በተናበበ ሁኔታ አንድ ተፎካካሪ ፓርቲ ሊያደርገው የሚችለውን በሰው ኃይልና ፋይናንስ መደራጀት ለማዳከም በማሰብ በተለያዩ የሀገሪቱ ክፍሎች የሚገኙ አባሎቻችን በማሰርና በማዋከብ ላይ ተጠምደው የሚገኙ የገዢው ፓርቲ ኃላፊዎችና የመንግስት አካላት የተመለከትን እንገኛለን ብሏል። የፓርቲው የህግና የአባላት ደህንነት ጉዳይ ኃላፊ አቶ ስዩም መንገሻ መግለጫው በአባሎቻችን ላይ የሚደርሰው እስር፣ ወከባና ግፍ በአስቸኳይ እንዲቆም ለመጠየቅ ነው ብለዋል።
መግለጫ በዋናነት ሁለት ነገሮችን ለማመላከት የወጣ መግለጫ ነው። የመጀመሪያው አባሎቻችን በየቦታው ያለ በቂ ምክንያት ያለ ማስረጃ እንደው ዝም ብሎ በየቦታው እያሰሩ በየእስር ቤቱ ማስገባት በአስቸኳይ ሊቆም ይገባል፣ አባሎቻችንም ሊፈቱ ይገባል ነው የመጀመሪያው። ይህን መልእክት ማስተላለፍ ነው። ሁለተኛው ደግሞ አዙሪት ውስጥ ልትከቱን ነው እያልን ያለ ነው። አሁን ለመንግስት እየነገርን ያለ ነው፣ ስጋት ውስጥ ነው። ወደ ተለመደው አዙሪት
ተፎካካሪዎች የተሻለ ሀሳብን በህዝቡ ቅቡል እንዲሆን ከማድረግ ይልቅ አንዱ ሌላውን በጥርጣሬ መመልከት፣ ቀደም ባለው ጊዜያት እርስ በርስ መገዳደልን ዘገየት ብሎ ደግሞ ገዢው ሌሎች ተፎካካሪዎችን በማሰር፣ በመግደል፣ እንዲሰደዱ በማድረግና ሌሎች ማዋከቢያ መንገዶችን በመጠቀም አንድ አውራ ገዢ ፓርቲ እንደ ልቡ የሚሆንበት ስርዓት እንደ ባህል ተጣብቆን ይገኛል ያለው ፓርቲው ይህ አካሄድ መቆም አለበት ይላሉ ኃላፊው።
በቀጥታ አሁን እየተደረገ ያለው መድረኩን የማጥበብ አጥብቦ ደግሞ ይሄ በቃ እኔ ብቻ የሚል ይሄ የአውራ ፓርቲ እንቅስቃሴ ውስጥ ገብተዋል። ያ ቢሆን ነው በተጨባጭ በሰላማዊ መንገድ በእስክሪብቶና ወረቀት ይዞ የሚታገልን ዝም ብለህ እያነሳ የምትከተው። ስለዛ አሁንም ቢሆን የኛ እምነት እንትኑን የማጥበብ የፖለቲካ ምህዳር የሚባል የፖለቲካ መጫወቻ ሜዳውን እያጠበቡ የመምጣት ፍላጎት ነው ያለው። ይሄ ደግሞ ምንድን ነው? በቃ እዚች ሀገር ላይ እኔ ብቻ የሚል እኔ ነኝ በቃ በዚህ ሀገር መንግስትም አስተዳዳሪም መሪም መሆን ያለብኝ እኔ ነኝ የሚል ነገር ያለበት ነው የሚመስለው።
እስር፣ ወከባና ግፍ የሰላማዊ ፖለቲካ ትግል ላይ አደጋ መደቀንና ለዲሞክራሲያዊ ስርዓት ግንባታ ቁርጠኛ አለመሆን አድርገን የምንወስደው ሲሆን ሀገራችንን ወደ ኋላ እየጎተቱ የተለመዱ አዙሪት ውስጥ እንዳይከትን ያሰጋናል ያለው ፓርቲው ይህ ደግሞ ለሰላማዊ ትግሉ እንቅፋት ነው ብሏል አቶ ስዩም።
ሰዎች ወይም ደግሞ ስብስቦች ወይም ፓርቲዎች ማንኛውም ሰው ሀሳቡን በነጻነት ገልጾ በነጻነት ተነጋግሮ ተከራክሮ ሀሳቡን እንዲያሸንፍ ወይም እንዲሸነፍ የሚያስችል አስቻይ ነገሮችን መፍጠር ያስፈልጋል። ይሄ ነገር መፍጠር ካልተቻለ ሀገራችንን ወደማያስፈልግ አዙሪት ውስጥ ትገባለች እና ይሄ እንዳይሆን አሁንም ሁሉም በጽናት መታገል ያለበት ሀሳቦችን እንዴት አድርገን በንግግር፣ በውይይት፣ በክርክር የምናስፈጽምበት ሜዳ እንዳይዘጋ ጥረት መደረግ አለበት እና
የአንድ ተፎካካሪ ፓርቲ ተግባር የጠራ የፖለቲካ አስተሳሰብ መያዝ፣ ዲሞክራሲያዊ እና ግልጽ የድርጅት አሰራርና ጠንካራ ድርጅታዊ መዋቅር መፍጠር፣ የዲሞክራሲ ግንባታ ተቋማት፣ መገናኛ ብዙሃን፣ ሲቪክ ማህበራትና ሌሎች ባላቸው ኃላፊነት ልክ ሚናቸው ሲወጡ እንደሆነ መረዳት ያስፈልጋል ብሏል። ኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ።
ራሳቸውን የትግራይ ሰራዊት በማለት የሚጠሩት ኃይሎች በፕሪቶሪያው ስምምነትም ሆነ በሕገ መንግስቱ ሕጋዊ እውቅና የሌላቸው አካላት በመሆናቸው መንግስት እርምጃ እንዲወስድ የተጠየቀው በዚሁ ባገባደድነው ሳምንት ነው። በትግራይ ሕጋዊ ሰውነት ያለው ብቸኛ አካል ጊዜያዊ አስተዳደሩ መሆኑን በክልሉ የሚንቀሳቀሱ ፓርቲዎች ተናግረዋል። ዮሐንስ ተስፋ።
በትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በሚመራው የህወሓት ቡድንና በደብረ ጽዮን ገብረ ሚካኤል የህወሓት ቡድን መካከል አለመግባባትና በፓርቲ ህጋዊ ሰውነት ላይ ሽኩቻ እንዳለ ይታወቃል። የቀድሞ ከፍተኛ ወታደራዊ አመራሮች ውሳኔ ግልጽ መፈንቅለ መንግስትና የፕሪቶሪያውን ስምምነት አደጋ ላይ የጣለ ነው ሲል ጊዜያዊ አስተዳደሩ ክስ ያሰማው ባሳለፍነው ሳምንት ሲሆን፣ የትግራይ የቀድሞ ወታደራዊ አመራሮች በፕሪቶሪያው ስምምነት መሰረት የተቋቋመው የትግራይ ጊዜያዊ አስተዳደር ኃላፊነቱን በአግባቡ አልተወጣም በማለት የሌሎች መጠቀሚያ ሆኗል የሚል ክስ ማቅረባቸውም ይታወሳል። ኢሳት ነጻ የህዝብ ሚዲያም በክልሉ እየተካሄደ ያለው ምንድን ነው? የነዋሪዎች ግብረ መልስስ ምን ይመስላል? ሲል በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎችን ጠይቋል። የክልሉን ሁኔታ ከማረጋጋት አንጻር ህጋዊ የመንግስት ስልጣን ያለው ጊዜያዊ አስተዳደሩ ጠንካራ እርምጃዎችን ይወስዳል ብለን ብንጠብቅም አስተዳደሩ ግን ይህን ማድረግ ተስኖታል ያሉት የትንሳኤ ሰባ እንደርታ ፓርቲ ሊቀመንበር አቶ ከበደ አሰፋ ናቸው።
አቶ ጌታቸው የሚመራ የጊዜያዊ አስተዳደር በተለይ በአቶ ጌታቸው በኩል የሚወሰዱ እርምጃዎች አለመኖራቸውን ስናይ ሰው የምር ነው ብለን እንዳንወስድ አድርጎናል። ይሄ ማለት በ mission እየሆነ ያለ ነገር እንደሆነ አድርገን ነው እኛ የምናስበው። በአንድ በኩል ህዝባዊ ማዕበል በትግራይ ውስጥ የሚፈጠርበት ጫፍ ላይ ደርሷል። ህዝቡ ተቆጥቷል።
ይበቃኛል፣ ጦርነት፣ ድህነት፣ ረሃብ፣ ስደት ይበቃኛል፣ በሰላም መኖር እፈልጋለሁ፣ ማደግ፣ መበልጸግ፣ መለወጥ እፈልጋለሁ ይላል። በሌላ በኩል ደግሞ ይህንን በዚህ ሁኔታ ውስጥ መኖር የማይችሉ፣ በሰላም መኖር የማይችሉ፣ በለውጥ በእድገት መኖር የማይችሉ የህወሓት ኃይል ደግሞ ይህንን ለውጥ ህዝባዊ ማዕበል ፈጥሮ እንዲውጠው አይፈልግም።
በህገ መንግስቱም ሆነ በፕሪቶሪያው ስምምነት እውቅናና ቅቡልነት የሌላቸው ራሳቸውን የሾሙ ግለሰቦች ህዝቡን እየበጠበጡ ይገኛሉ ያሉት ደግሞ የትግራይ ዲሞክራሲያዊ ፓርቲ ማዕከላዊ ኮሚቴ አባሉ አቶ ገብረ ጊዮርጊስ ግደይ ናቸው።
ግን በፖለቲካም ህጋዊ መሰረት የላቸውም፣ በሰራዊትም ህጋዊ መሰረት የላቸውም። እንደምታውቀው ፕሪቶሪያ ላይ በቃ ትጥቃቸው እንዲፈቱ በዓለም አደባባይ የፈረሙ ሰዎች ናቸው። እንግዲህ ትጥቅ እንዲፈታ ከዚህ በኋላ ህገወጥ እንደሆነ አማጺ እንደነበር የፈረመ ዛሬ ሰራዊት ነኝ ብለህ በራሱ ይል ይችላል እንደ አንድ ጉሬላ ወይም እንደ አንድ ሽፍታ። አለበለዚያ ግን ከህዝቡና ከመንግስትነቱ የሚገናኝ ነገር ግን የለውም ብለን ነው የምናምነው። Overall ግን ተስፋችን አሁን የህዝቡ ስሜት ገፍቶ እየወጣ ነው። እሱን መደገፍ ነው። እሱ የምንደግፍበት መንገድም እየሞከርን ነው።
ያለ ስልጣኑ ፍጹም ኢ ህገ መንግስታዊና ጸረ ሰላም እንቅስቃሴ እያደረገ ያለው አካል ከድርጊቱ ሊቆጠብ ይገባል የሚሉት አቶ ከበደ ይህም ብለዋል።
እንዳየው የሰራዊቱ አመራሮች ነን የሚሉ ሰዎች ተሰባስበው ፍጹም ጸረ ህዝብ፣ ጸረ ህግ እና ጸረ ዴሞክራሲ የሆነ መግለጫ ወጥቶ ከስልጣናቸው ውጪ፣ ከማንዴታቸው ውጪ እንግዲህ የአስቸኳይ ጊዜ አዋጅ የሚመስል ይሄ ይደረጋል ይሄ አይደረግም አይነት፣ ከዛ እንትና አይንቀሳቀስም እንትና ይንቀሳቀሳል፣ even ፓርቲ ፖለቲካ ውስጥ ጣልቃ ገብተው ካሉ እርምጃ እንወስዳለን የሚል የደርግ የሚመስል አዋጅ አወጁ።
በክልሉ የሚንቀሳቀሱት ፓርቲዎቹ የህዝቡን የለውጥ እንቅስቃሴ በቅርበት እየተከታተሉና እየደገፉ እንደሆነም ገልጸዋል።
በትጥቅ ትግል ውስጥ የሚገኙ ኃይሎች ወደ ድርድር እንዲመጡ ጥሪ ማቅረቡን የኢትዮጵያ የሃይማኖት ተቋማት ጉባኤ ገለጸው። በዚሁ ባገባደድነው ሳምንት ነው። የሚደረገው የሰላም ጥሪ ለታጠቁ ኃይሎች ብቻም ሳይሆን መንግስትም ኃላፊነቱን እንዲወጣ ለማድረግም መሆኑን ጉባኤው አስታውቋል። መስከረም አዲሱ ያዘጋጀችውን ሰላማዊት ሙሉጌታ እንደሚከተለው ታቀርበዋለች።
በኢትዮጵያ ያለው ወቅታዊ የጸጥታ ሁኔታ ሀገሪቱ ሙሉ ለሙሉ ሰላም ነች ለማለት የሚያስደፍር እንዳልሆነ ይገለጻል። በየአካባቢው ለሚስተዋለው የሰላም እጦት እንደ ምክንያት ከሚጠቀሱ ጉዳዮች መካከል የታጠቁ ኃይሎች ለሰላምና እርቅ ፈቃደኛ አለመሆናቸውና ወደ ንግግር ያለመምጣታቸው እንደሆነ በተደጋጋሚ ሲነገር ይደመጣል። ከዚሁ ጋር ተያይዞ የታጠቁ ኃይሎች ወደ ድርድር እንዲመጡ ለማድረግ እየሰራሁ ነው ሲል የኢትዮጵያ ሃይማኖት ተቋማት ጉባኤ ገልጿል። ኢሳት ነጻ የህዝብ ሚዲያም ጉባኤው ስለሚያደርገው ጥረት ጠይቋል። የኢትዮጵያ ሃይማኖት ተቋማት ጉባኤ ምክትል ጠቅላይ ጸሐፊ መስዑድ አደም እንደገለጹት ጉባኤው ለታጠቁ ኃይሎች ጥሪ እንዳደረገ እንዲሁም በሀገሪቱ ጦርነት እንዲቆም እየሰራ እንደሆነ ገልጸዋል።
በተደጋጋሚ ጥሪ እናደርጋለን። በቅርቡ የመጨረሻውን ብንወስድ የጥር መጀመሪያ ሳምንታት አካባቢ ነበር። የመጀመሪያ በዚህ ወር ወደ ሰላም ለመምጣት የተደረጉ initiative ኦችን ስናይ ዞሮ ዞሮ የጥሪው ምላሽ ሊሆን የሚችልበት ነው የሚል የራሳችን መረዳት ነው የምንወስደው። ምክንያቱም አሁን ባለው ሁኔታ ሰላማዊ እና የሰላም እድሉ በጣም አስፈላጊ ነው። በየትኛውም ሁኔታ ጦርነቱም የትጥቅ ትግሉም ምኑም ከሚሆን ሁሉም ለሰላም ግንባር ቀደም ሆኖ ልዩነቶቻቸውን ይዘው የሰላም ድርድር ቢያደርጉ፣ ያላቸውን ጥያቄ በሰላማዊ መንገድ ምላሽ እንዲያገኝ ጥረት ቢያደርጉ የበለጠ ይሆናል የሚል እምነት ነው ያለን። እኛ እንደ ሃይማኖት ተቋም የሁልጊዜ ጥሪያችንም የሁልጊዜ ምክራችንም ከዚሁ ጋር ነው የተያያዘው። በዚህ መንገድ ነው የምናደርገው።
የሚደረገው የሰላም ጥሪ የታጠቁትን ኃይሎች ብቻ የሚመልስ ባለመሆኑ መንግስትም በሰላም ድርድሩ ሂደት ሆደ ሰፊ በመሆን ኃላፊነቱን እንዲወጣ ጉባኤው ጠይቋል። በተጨማሪም ጥሪው ለሁለቱም ወገን እንደሚደረግ ምክትል ጠቅላይ ጸሐፊው ተናግረዋል።
ጥሪው ሲደረግ በእንትን ላይ ላሉት ለትጥቅ ትግል ውስጥ ላሉት ብቻ ሳይሆን መንግስትም ይህንን ጉዳይ በሰላማዊ መንገድ ሊደረግ የሚችለውን ነገር ያለውን ምህዳር ሰፋ የማድረግ ለውድድር ለዚህ ለድርድሩ ፈቃደኛ የመሆንና ሰላማዊ የሆነ ሂደት እንዲያስኬድ ጥሪ ስናደርግ ለአንድ ወገን አይደለም የምናደርገው። መንግስትም የመንግስት ተቃዋሚ ነኝ የሚለውም አካል ኢትዮጵያውያን ሁሉ ልዩነት ሀሳብ ያላቸው በዚህ መንገድ እንዲያደርጉት የሚል ጥሪ ነው የምናደርገው እንጂ ለአንደኛው ወገን ብቻ የሚሆን አይደለም። እንግዲህ ቀደም ሲል የዚህ ከኦሮሞ የእንትን ጋር ተያያዘ አንዱ እሱ ነው እኛ ያለው። ከዛ ውጪ አሁን በሚዲያ እየሰማን ያለነው ነገር አለ። ግን የጉባኤው ውጤት ብቻ ነው ብሎ መውሰድ ግን አይቻልም። ጉባኤው እንደ ጉባኤ፣ የሃይማኖት ተቋማቱ እንደ ሃይማኖት ተቋም concern ኣቸውን ነው የሚያደርጉት። ከዛ ውጭ ግን ያው የሌሎች ባለድርሻ አካላትም ተሳትፎና እንቅስቃሴ ያለበት።
የሰላምና የጸጥታ ጉዳይ ቅድሚያ የሚሰጠው በመሆኑ ሁሉም ባለድርሻ አካላት የበኩላቸውን ኃላፊነት እንዲወጡ ጉባኤው አሳስቧል።
ባጠናቀቅነው ሳምንት በሺዎች የሚቆጠሩ ፍልስጤማውያን ወደ ጋዛ እየተመለሱ ነው ተብሏል። ይሁን እንጂ የእስራኤል ኃይሎች የተኩስ አቁም ስምምነቱን በመጣስ ጥፋት እየፈጸሙ ይገኛሉ መባሉን ዓለም አቀፍ የዜና ምንጮችን ዋቢ በማድረግ ዘግበናል። ጉዳዩን ሸሪፍ ኢማም እንዴ ተከታትሎት ነበር፣ እንደሚከተለው ይቀርባል።
በአስር ሺዎች የሚቆጠሩ ፍልስጤማውያን የናዝሪምን ኮሪደር አቋርጠው ወደ ሰሜናዊ ጋዛ ሰርጥ እየተጓዙ ነው። ጉዞ ጦርነቱ ከተጀመረ ጊዜ አንስቶ የመጀመሪያ ነው። የእስራኤል ወታደሮች እንዳስታወቁት ፍልስጤማውያን ባረሽድ ጎዳና ላይ በእግራቸው ከጠዋቱ 1 ሰዓት ጀምሮ፣ በሳላ አልደን ጎዳና ላይ ደግሞ በተሽከርካሪ ከጠዋቱ 3 ሰዓት ጀምሮ ማቋረጥ ይችላሉ ብለዋል። ይህ የሆነው ኳታር ሐማስ ሴት እስራኤላዊ ታጋቾችን ለመልቀቅ መስማማቷን ከገለጸች በኋላ ነው። በዚህም አርቤል ያሁድና ሁለት ሌላ ታጋቾች በመጪው አርብ ይለቀቃሉ ተብሎ ይጠበቃል። የእስራኤል ሐማስ የተኩስ አቁም ስምምነት ችግር የገጠመው እስራኤላዊቷ ታጋች አርቢል ያሁድ አለመለቀቋን ተከትሎ ነው። አርቢል ያሁድ ከወንድ ጓደኛዋ ጋር ስትታገት ዕድሜዋ 28 ነበር። የአርቢል ጓደኛ ኦሪየል ሱኒዮ አሁንም በጋዛ ውስጥ ይገኛል። አርቢል ያሁድ የመጨረሻዋ በሕይወት ያለች ሴት ታጋች እንደሆነች እስራኤል ታምናለች። የአልጀዚራ ጋዜጠኛ ከስፍራው እንደዘገበው የአልረሺድ ጎዳና አቋርጦ ወደ ቀደመ ቀዬው የሚመለሰውን ፍልስጤማዊ ብዛት የሰው ማዕበል ብሎታል። ከዓመት በላይ በድንኳንና ወደ መጠለያ በተቀየሩ ትምህርት ቤቶች ውስጥ የነበሩ ፍልስጤማውያን ምንም እንኳን መንደራቸው የወደመ መሆኑን ቢያውቁም ወደ ቀደመ ቀያቸው ለመመለስ ጓጉተዋል ብሏል ጋዜጠኛው።
ስሜቴን መግለጽ ይቸግረኛል። ሐዘን ከደስታ ጋር ተቀላቅሎ ነው የሚሰማኝ። ወደ ተሻለ ትዝታ እየተመለስን ነው። በርካቶች የምንወዳቸውን አጥተናል። በርካቶች ወድቀዋል። በሺዎች የሚቆጠሩ ቆስለዋል። ደስታችን ከሐዘን ጋር የተቀላቀለ ነው። ይሁን እንጂ ወደ ቤታችን እየተመለስን ነው። በዚህ ደስተኞች ነን። ለዚህ እኮ ነው የምንጮኸው፣ የምንዘፍነው፣ የምንደሰተው። ወደ ቤታችን እየሄድን ነው፣ የፈረሰ ቢሆንም። ቅድመ አያቴ የነገረኝን ልንገርህ። ምንም ቢሆን ምንም ማን እንደ ቤት። የምኖረው ቤተ ሃኑን ነው፣ ሰሜናዊ ጋዛ። ቤቴ ፈርሷል። አሁን ወደ ቤቴ እየተመለስኩ ነው። ወደ ተወለድኩበት፣ ወደ አደግኩበት አካባቢ እየተመለስኩ ነው። ወደ ቀድሞ ትዝታዎቼ።
I have all the memories.
የአራት ልጆች አባት የሆነው እስማኤል አቡማተር ወደ ሰሜናዊ ጋዛ ከቤተሰቡ ጋር ለመሻገር 3 ቀናት ጠብቋል። ይህን ሁሉ አልፎ ግን ከዘመድና ከቤተሰብ ጋር በመገናኘቱ ደስታው የላቀ እንደሆነ ተናግረዋል። ይህ ደስታ ወደ መንደራችን በመመለሳችን ያለው አቡማተር ቤተሰቦቼ በመቶና በሺዎች ከሚቆጠሩ በ1948 የተሰደዱ ወይንም በእስራኤል ተገፍተው ከወጡት መካከል ናቸው። እናም እንደ ቀደሙ አያቶቻችን አንመለስም የሚል ስጋት ነበረም ብሏል። ወደ ቀደመው ስፍራ መመለስ ለሕዝባችን ድል ነው፣ ለእስራኤል ደግሞ ሽንፈትና ውድቀትን ማወጅ ብሏል ሐማስ። በዚህም ፍልስጤማውያንን ወደ ሌላ ስፍራ መውሰድና አካባቢያቸውን ለመቆጣጠር የተደረገው ሴራ ከሽፏል ብሏል። የእስራኤል መከላከያ ሚኒስትር ካትዝ እንደተናገሩት እስራኤል የተኩስ አቁሙ እንዲተገበር ትፈልጋለች። ማንኛውም ስምምነቱን የሚጥስ ወይም ለእስራኤል ስጋት የሚሆን ግን የአሜሪካው ፕሬዚደንት ዶናልድ ትራምፕ ያቀረቡትን ምክረ ሀሳብ ፍልስጤማውያን አውግዘውታል። ጋዛን ለማጽዳት በሚል በኃይል ነዋሪዎችን ወደ ግብፅና ሊባኖስ እንዲሄዱ የቀረበው ምክረ ሀሳብ የዘር ማጽዳት ነው ሲሉ አምርረው ኮንነውታል። ዘገባውን ስናጠናቅር አልጀዚራ፣ አሶሺየትድ ፕሬስና ሲኤንኤንን በመረጃ ምንጭነት ተጠቅመናል።
የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ያስተላልፍ የነበረው የሳምንቱ ዜናዎች መርሃ ግብር የተከታተላችሁትን ይመስል ነበር። ስለተከታተላችሁን ከልብ አመሰገንን። ከሳምንቱ ዜናዎች ጋር ይድነቃቸው ተሾመ ቆይታ አደረግኩ። ሰላም።